3 ደቂቃሽን ብትሰጭኝ እኔ ደግሞ አንዲት እውነትን እሰጥሻለሁ። ለህመም ስሜትህ ምላሽ ስጠው። ፈጣሪ ከሰጠን አስገራሚ ስጦታዎች አንዱ የህመም ስጦታ ነው። ህመምን የመሰማት ስጦታ ነው። አዎ ትክክል ነው የሰማኸኝ። ህመም የፈጣሪ ስጦታ ነው። ህመምስ ባይኖር ኖሮ ህመም በሌለበት ቦታ መቀየር የሚገባንን ማስተካከል የሚገባንን ነገር ባላወቅን ነበር። የህመም ስሜት አንድን ነገር መለወጥ እንዳለብንና አንድ ነገር መለወጥ እንዳለበት እንዲያሳስበን የተሰጠ ስጦታ ነው። ለምሳሌ ህሊናዬ ሲታመም፣ ህሊናዬ ታሞ እንቅልፍ ሲያሳጣኝ ጤና ቢስ ተግባር መስተካከል እንዳለበት፣ አንድ ጤና ቢስ የሆነ ተግባር መታረም እንዳለበት እያወራኝ ነው። ህመሜ እንድለውጥ እየነገረኝ ነው። አካሌ physically አካሌ ሲታመም አንድ ነገር ማቆም እንዳለበት ወይ ደግሞ አንድ ነገር መታከም እንዳለበት እያናገረኝ ነው ከሰማሁት። ማንነት ሲዝል ውስጥህ ከአቅሙ በላይ ውጥረትን እያስተናገደ እንደሆነ ያ የማንነት የዝለት ስሜትና ህመም እያመላከተህ ነው። መልቀቅ ያለብህ ነገር እንድትለቅ፣ ማስተንፈስ ያለብህ እንድታስተነፍስ፣ ስሜት ሲቆስል መተው ለሚገባህና አቅልለህ መያዝ ለሚገባህ ነገሮች ራስህን አጉል ተጋላጭ እንዳደረግ እየጠቆመህ ነው። ሁሉን ነገር እያካበድክ እንደሆነና ወደ ስሜትህ እየከተትክ እያጠራቀምከው እንደሆነ የሚጠቁምህ ስሜት ሲቆስል ነው። ማህበራዊ ግንኙነትህ ቀውሱ ሲገባ፣ ቀውሱ ሲጨምርህ የጣስከው የግንኙነት ህግ እንዳለ ያ ማህበራዊ ህመም ይነግርሃል። ከሌሎች ሰዎች ጋር ያለህ ግንኙነት የሚሰጥህ ህመም የሆነ ህግ የተላለፍክ ነው ይልሃል። ለማድረግ የፈለግነውን ነገር ላይ ከማተኮራችን ተነሳ እየዘነጋነው ነው እንጂ ህመም ሁል ጊዜ እያናገረን ነው። ዛሬ በተለያዩ የማንነትህ አካሎች ከጠቀስናቸው የማንነትህ አካሎች መካከል ህመም ስሜት የሚሰጥህን ትኩረት ስጠውና ለውጥን አስተናግድ። በጊዜ ምላሽ የሰጡ ዘልቀው ሲያልፉ፣ ሚስጥሩ ያልገባቸው ግን የአንድ ነገር ሰለባ ሆኖ ራሳቸውን ያገኙታል። ሳይረፍድና መመለስ የማትችልበት ጠርዝ ላይ ሳትደርስ ለህመም ስሜትህ ምላሽ ስጥና ለውጥን አስተናግድ። አመሰግናለሁ።